አመሰግናለሁኝ። እኔ የመጣሁት ከአራዳ ክፍለ ከተማ ወረዳ 4 ነው የመጣሁት እና እኔ የምናገረው ጥያቄ አይደለም፣ የምጠይቀው ስለ ሰላም ያለው ወቅታዊ ሁኔታዎች ላይ እኛ ስለ ሰላም ምን እየሰራን ነው? በግላችንስ ምን አይነት እንቅስቃሴ ውስጥ ነው ያለነው? እኛ ስለ ሰላም እያወራን ትግበራችን ወደ ሰላሙ እንዴት ነው? ሰላምን እያስከበርን ነው ወይ? ሰላምን እንዲመጣ እያደረግን ነው ወይ? ወይስ ሰዎች በሚሰሩት አንዳንድ ትናንሽ ስህተቶች ላይ በትናንሽ ስህተቶች ላይ እየተነሳን ስለዛ ሰውዬ ስህተት ብቻ ነው እያወራን ነው ወይስ እኛ ያ ስህተት ውስጥ ሄደን በዛ ስህተት ውስጥ ከመግባት ወደኛ ሰላም እንዲመጣ እያደረግን ነው ወይ? እኛ በዚህ ሁኔታ መስራት አለብን። አቃቂሮች እያወጣን እኛ ባህላችንን ወደ ኋላ በማይሆን ነገር ውስጥ እንዳንከት መጠንቀቅ አለብን ነው የምለው። እኔ ስለ አንድ ትልቅ ሰው ለማውራት እፈልጋለሁ። ምንድነው እሱ? ሰኔ 16 በተወረወረው ቦምብ ላይ ብዙ ሰዎች ናቸው ከየአቅጣጫው የወጣው ህዝብ ይሄ ነው የሚባል አይደለም። በቁጥር ብዙ በሆነ ሂደት ላይ በመሃል ቦምብ ተወርውሯል። ያ ቦምብ ሲወረወር ለሰላም የተዘጋጀ አእምሮ ምንድነው ያደረገው? ሰዎችን መድረክ መሪ ምንድነው ያደረገው? ተረጋጉ፣ አይዟችሁ፣ speaker ነው የፈነዳው ብሎ ያ ሁላ ህዝብ ተሯሩጦ እንዳይጨፈላለቅ ትልቅ የሆነ ምንድነው ያደረገው? ያ ሰላም የተዘጋጀው አእምሮ አድኖናል። ልክ ሁላችንም በዚህ አይነት ሁኔታ ራሳችንን ወደ ሰላም ለመፍጠር መሞከር አለብን የሚል ነው። አመሰግናለሁ።
ልዩ ኃይል የክልል ልዩ ኃይሎች ያላቸውን ጡንቻ እያዳበሩበት ያሉበት ሁኔታ ነው ያለው እና አዲስ አበባ ላይም ደግሞ ተባራሪ ፖሊስ ተብሎ የወጣው እንትን እያለ ምርጫውን እንዴት ነው በዚህ ሁኔታ ላይ ማድረግ የሚቻለው? እነዚህ ልዩ ኃይል የክልል ልዩ ኃይል የሚባሉ እንትኖች ጉልበታቸውን ለውጭ ኃይል ሳይሆን የሚጠቀሙት ለእኛው ለራሳችን ስለሆነ እነዚህ እንትኖች ወደ መከላከያ ኃይል የሚገቡበት ሁኔታና ወደ አንድነት ሳይመጣ እንዴት ነው ምርጫውን ማድረግስ የምንችለው የሚል እንትን ነው ያለ። ምክንያቱም እነዚህ ፖሊሶች የሚባሉ እንትኖች ጉዳት ለማድረስ ነው ህዝብ ላይ እንትን የሚሉት። የአንድ ክልል ኃይል ሆኖ ሌላው ክልል ላይ ያለውን እንትን መብት ያስጠብቃል ማለት ከባድ ነው። ይህ ችግር እያለ ሳይፈታ ወደ አንድነት ሳንመጣ ምርጫውን ማድረጉ ምንድን ነው የምናገኘው ጥቅም? ፖለቲካዊ ጥቅሙ ምንድን ነው? ህዝባችን ማዳን ከሆነ ወደ መከላከያ ኃይል ልዩ ኃይሉ የሚገባበትን ሁኔታ ፓርቲያችን ከምሁራን ጋርም ከሚዲያዎች ጋርም ከገዢው ፓርቲ ጋርም ተደራድሮ ወደ አንድነት መጥቶ ልዩ ኃይል የሚባለው ነገር ጠፍቶ አንድ ላይ ሆኖ መከላከያ ኃይል ሆኖ አገሪቱን እያስጠበቀ እዚያ በኋላ ምርጫው ቢሆን የሚደረግበት ቢሰራ ነው የኔ እንትን። አመሰግናለሁ።
ዳኛቸው እባላለሁ። የመጣሁት ከወረዳ 28 ምርጫ ወረዳ ነው። መጀመሪያ አንድ ነገር መናገር የምፈልገው አሁን ኢዜማን የምንደግፈው ምንም ምርጫ ስለሌለን ነው። ምንም ምርጫ በትክክል እንድታውቁት ነው የምንፈልገው። የ ethnics ፖለቲካው የት እንደደረሰ እናውቃለን። ኢትዮጵያን ብለን ኢትዮጵያን እንደያዝን ማለፍ ስለምንፈልግም ጭምር ነው። እንደ ጥያቄ ግን አንደኛ በዋናነት መጠየቅ የምፈልገው አደረጃጀቶችን ምን ያክል እየተከታተላችሁ ነው? አንድ ተሞክሮ የተነገረን ነገር አለ። ፕሮፌሰር ያለፉበት ወረዳ ላይ አንድ ቀን መድበው ያንን ወረዳቸውን ትልቅ motivation ይሰጣሉ የሚል በ information ደረጃ ነው። ልክ ከሆነ ታረጋግጡልናላችሁ። እናንተስ በዚህ መልኩ ምን እየሰራችሁ ነው? ሁለተኛው ያንን የተቋቋመ በወረዳ ደረጃ የተቋቋመውን የኢዜማን አመራሮች ምን ያክል ትከታተላላችሁ ነው? ምን ያክል ክትትል ይደረጋል? ሌላው አቋሞቻችሁ አቋሞቻችን ናቸው። ሴቶቻችን እህቶቻችንን በተመለከተ የታገቱ ተማሪዎችን፣ አባይን፣ እንደዚህ sensitive issue ዎቻችን የኛም የጋራ issue ዎቻችን ናቸው። እዚህ ላይስ አሁን ይሄ በአቋም ደረጃ ከመከተል በዘለለ መንግስትን ምን ያክል እየሞገታችሁት ነው? አንድ ሴት ልጅ በዚህ ጊዜ ውስጥ ምን ሊፈጠር ይችላል? ምንስ ውጤት ነው የምትሰጡን የሚለውን።
ከወረዳ 21 እና 22 ነው የመጣሁት። ያው የዛሬ የወጣቶች ቀን ስለሆነ እንደ ወጣት የምንጠይቃችሁ ነገር politics is a dirty game እያላችሁ ወጣቱ ከፖለቲካ እየራቀ ነው። ነገር ግን ኢትዮጵያ ውስጥ ለየት ያለ ልምድ አለ። አመድን ወይም ደግሞ አፈርን በመጠቀም ቆሻሻ እናጥበታለን። ልክ እንደዛ ፖለቲካውን ኢዜማ እንደጀመረው game changer ሆኖ በተለያየ ማለት campaign ኦች መፍጠር ካለብን ባለፈው ደም በመለገስ፣ አካባቢ በማጽዳት እንደዚህ አይነት ነገር እናድርግ፣ እንትና እንደዚህ ያደረግን ብለን በመቃወም ሲሆን ያቀረብነውን ሀሳብ ወደ ህዝቡ ወደ ወጣቱ ማድረስ አለብን። ወጣቱ እየፈራ ነው። እንዳይፈራ ግዴታ ፖለቲካ ሳይሆን በሙዚቃ በ art ስራዎች የሚዳረስበትን ነገር ብናሰፋ አሪፍ ነው ላለው። እንደ ወረዳችን ደግሞ ያለው ነገር ምንድን ነው?
Matrix የሆነ system ቢፈጠር፣ ለምሳሌ የወረዳ 21 እና 22 ጥናት ተጠሪ ከወረዳ 23 24 ጋር የሚገናኝበት፣ እንዲሁም ደግሞ የሀገር አቀፍ የጥናትና እንደዚህ matrix ሆኖ እርስ በርስ communicate እያደረጉ እየተናበቡ ልምድ የሚወሳሰዱበት ነገር ቢዘረጋላሉ። አመሰግናለሁ።
ከመጀመሪያ ልጀምርና የማነሳው በአባይ ጉዳይ ላይ ልክ ሌሎች ጓደኞችም እንዳሉት ያው አንጡራ ሀብታችን ስለሆነ በዚህ ጉዳይ ላይ አንደራደርም። የኔም አቋም ይሄው ነው። ግን ከ documentary ውም ያው history በደንብ ትንሽ ነካክቻለሁ እና Ethiopian history ሰፊ የሆኑ grievance ኦች አሉ፣ ማለት politics ኡም ውስጥ ማለት ነው። ዛሬ የመጣንበት እንደውም ያለው conflict፣ social conflict ኣችን እነዚህ ነገሮች ጨርሰን ወይንም አልቀው ያለመምጣታቸው ነው ብዬ አምናለሁ በግሌ። ለምን genuinely ቁጭ ብለን አላወራንም፣ discuss አላረግንም፣ reconciliation አልተደረገባቸውም ጉዳዮቹ በሙሉ ላይ በሙሉ እነዚህ ነገሮች ተግበስብሰው እዚህ ደርሰዋል። ዛሬ እነዛ ነገሮችም ልክ በዚህ ሁኔታ ላይ ተበስብሰው genuine ሆነን ሳንወያይ reconciliation ሳይደረግ ወደ ምርጫ መግባቱ ሰላም ያሰፍናል ብላችሁ ታስባላችሁ ወይ? ኢዜማ ማለት ነው። ምክንያቱም ሀገራዊ መግባባት የሚባለው ነገር መደረስ አለበት ተብሎ ይታሰባል። ምክንያቱም socially፣ politically and economically እንዲሁም በብዙ grievance ያላቸው ሰዎች ወይንም ምሁራኖች ስለሚኖሩ ማለት ነው እና ደግሞ ማህበረሰቦችም ማለት። ሌላኛው ደግሞ ይሄ የሰላም ኮንፈረንስ አዲስ አበባ ላይ ብቻ ነው ወይ ወይንስ ሌሎች ቦታዎችም ላይ ይቀጥላል ብዬ ሌላኛው የማነሳው ጥያቄ ይሄ ነው። ከዛ በመቀጠል ኢዜማ እስከ ዛሬ ድረስ ማለት ከለውጡ ጀምሮ ብዙ የተነሱ conflict ኦች አሉ፣ ማለት በየክልሉ ማለት ነው። ኦሮሚያ ላይ፣ ደቡብ ላይ፣ ትግራይ ላይ እንዲሁም አማራ ክልል ላይ በጣም ብዙ ሀገራችን ከፍተኛ እስካሁን የመጣንባቸው ነገሮች ውስብስብ ውስጥ የከተቱት ሁኔታዎች አሉ እና ይሄ ነገር ሳንጨርሳቸው እዚህ ገብተናል። ለወደፊቱ ምርጫው ላይ ችግር አይፈጥርም ወይ የሚለውን ነገር ማንሳት እፈልጋለሁ። አመሰግናለሁ።
አመሰግናለሁ። ታምራች ሲሳይ እባላለሁ። የወረዳ 15 የወጣቶች ተጠሪ ነኝ። ወጣቱ ይህን ነገር በማዘጋጀቱ በጣም ደስ ብሎኛል። ያው የምናወራው ስለ ሰላም ስለሆነ ዋናው ይዘቱ ይሄን ላዘጋጁትና አመሰግናለሁ። ግን ትልቁ ነገር ከኮሮና ቫይረስ የበለጠ ከሳምንት በፊት አገራችን ገብቶ ህዝባችንን ሊጨርስ የሚችል መሳሪያ በጅቡቲ በኩል ይህንን ነገር ለተቆጣጠሩት ለጸጥታ አስከባሪዎች ከመከላከያ እስከ ደህንነት ለነሱ ሰላማችንን እንደዚህ አንሰበሰብም ነበረ። ሲቀጥል ኮረናን ለሙያተኞች ብንሰጥም ኮረና ግን ከኮረና በፊት የኛ አያቶች ህዳር ሲታጠንን ዞር ብላችሁ አስቡት። እኛን አይነካንም። እኛ መድኃኒቱ እጃችን ላይ ነው። ስለዚህ ኮረናን በህዳር ነግራችሁና ወደ ዋናው የምገባው እኔ የምጠይቀው እዚህ ጋር ብዙ ወጣቶች እንግባባለን፣ እንተዋወቃለን። አሁን ግን ኢዜማ ላይ ፈተና የሆነብን ነገር አለ። ጅቡ ሲወጣ አንበሳው ገባ ብሎ የነበረ ወጣት የለም። ስለዚህ እኛ እስካሁን ዝም ያልነው አገር ይረጋጋ በሚል ነው። ሁሉም ሰው እንዲያውቅ የምንፈልገው ካሁን በኋላ እያየን ነው። ብልጽግና የምጠይቀው ለሸዋስ ምርጫውን ለማሸነፍ ሳይሆን ለመግዛት ነው እየሄደ ያለው። እዩ ያለውን ነገር። ስለዚህ ኢዜማ ይሄን ነገር እንዴት ነው እያየ ያለው? ሲቀጥል በአባይ ዙሪያ ነው። አንዳንዴ አባይ ወደዚህ ግብፅም እንዲህ መሆኗ በየጊዜው ይሄንን ነገር conflict ያመጣችው በጊዜው ባለመጨረሱ ነው። የዛሬ 27 ቢጨርስ እዚህ ውስጥ አንገባም ነበር። ሁሉም ተጠያቂ ነው። ምንድነው አባይ እንደ ኢትዮጵያ ሳይሆን የፖለቲካ ስራ ነው የሚሰራበት። አሁንም ከፖለቲካ ስራ መውጣት አለበት፣ ወደ ህዝቡ መሄድ አለበት። ይህንንም ስናደርግ በስሜት በ mob አይደለም፣ በጥበብ በእውቀት ነው። እነሱ ናይል ህልውናችን ነው ብለው ሲሉ ለ2% ገበሬ ነው። እኛ ሀገር 85 እና 90% ገበሬ ባለበት ሀገር ላይ 60% በጨለማ የሚኖር ማህበረሰብ ባለበት ላይ ህልውናው ላይ መወሰን ስለሆነ ይሄ አባይ በብሔር የተከፋፈለውን አንድ ያደርጋል ብዬ አስባለሁ። Specially እንደ ኢዜማ ቅድሚያ ለዜጎች በማለታችን። ስለዚህ አባይ ላይ የፖለቲካ ሳይሆን የእውቀትና ትልቅ ስራ መሰራት አለበት።
ወጣቶች ባካችሁን በዘር ተለያይታችሁ እርስ በርስ ከምትጣሉ፣ እርስ በርስ ከምትጫረሱ አንድ ሁኑ። እኛ ኢትዮጵያኖችን አባይን የምናስከብረው የቀድሞ የደርግ ወታደር ተብለን የነበረው የኢትዮጵያ ወታደሮች አለን። እኛ እንገባለን፣ ከኋላ ትገባላችሁ። አባይን ለማስከበር ወደ ኋላ አንልም።
አለን። ብቃቱም ቴክኒኩም አለን። መሳሪያ ከተሰጠን እኛ እንቀድማለን። ከኋላ እናንተ ምግብ አቅርቡ። እግዚአብሔር ይስጥልን።
ስሜ ዶክተር ሜሮን ይባላል። ከወረዳ 5 ነው የመጣሁት። ያው የምጠይቀው ልክ ከመጀመሪያ ከፓርቲው ስም ጋር የተያያዘ ጥያቄ ነው የምጠይቀው፣ ፍትህ ነው። በጣም ብዙ ወጣቶች በፍትህ ማጣት እጅግ በጣም አሰቃቂ ሁኔታዎች ውስጥ ይገኛሉ። ኢኮኖሚያዊ፣ ማህበራዊ፣ ስነልቦናዊ በጣም ብዙ አይነት ችግሮች ማለት ነው። እነዚህ ወጣቶች ደግሞ መብታቸውን ማስከበር አይችሉም። ምክንያቱም የአቅም ውስንነት አላቸው። ግማሾቹ የአእምሮ በሽተኞች ሆነዋል። ግማሾቹ የስነ ልቦና ጉዳት ውስጥ ናቸው። ግማሾቹ ከማህበረሰቡ ራሳቸውን አግልለዋል። እጅግ ከፍተኛ የሆነ ጉዳት ውስጥ ናቸው ያሉት። ያ ሁሉም የሚያውቀው ሰው ነው የሚያውቀው ነገር ነው። እና ሀሳብ መሳሪያችን ነው ቅድም ሲባል ነበርና ለነዚህ ለተጎዱ ሴቶች ይህ ፓርቲ ምን የተለየ ሀሳብ ወይስ እነሱን ከጥቃት ለመከለል ምን የተለየ መሳሪያ የሀሳብ መሳሪያ ምን ይዞ መጥቷል የሚለውን ነው። ምክንያቱም የሴቶችን ጥቃት እንከላላለን እንጠብቃለን ተብሎ በየቢሮ የሴቶች ጉዳይ ኃላፊዎች አሉ። ነገር ግን እንደውም የሴቶች ጥቃት አስፈጻሚ እስከሚመስሉ ድረስ አካሄዳቸው በጣም የተዛባ ነው እና ምን critical የሆነ አካሄድ ትከተላላችሁ ሴቶችን ከአደጋ ለመጠበቅ? ሴት ልጅ እናት ናት፣ እህት ናት። በጣም እኔ እንጃ አላውቅም። እንግዲህ የሴቶች መብት ካልተከበረ የአንድ ሀገር ሕልውና ምን ማለት እንደሆነ ይከብደኛልና ምን የተለየ መንገድ ዘርግታችኋል እናንተ? ይሄን ነው መጠየቅ የምፈልገው።
በቅድሚያ ይሄ እድል ስለተሰጠኝ አመሰግናለሁ። ይህንን የሰላም ኮንፈረንስ ላዘጋጁት ወጣት በቅድሚያ በጣም ታላቅ ምስጋናዬን አቀርባለሁ። በመቀጠል ወደ ጥያቄ ስገባ ማለት እኛ እዚህ ያለነው ወጣቶች ነን፣ power አለን፣ አቅም አለን፣ ነገሮችን የማድረግ ከምንም በላይ power ኡ እኛ ጋር አለ። ነገር ግን አሁን የ97 ምርጫ ላይ በእርግጥ እኔ ያኔ እድሜም አልደረሰም ልጅ ነኝ፣ ግን በቤተሰቦቼ በአካባቢ ባሉት በዙሪያዎች ላይ የተደረጉትን እያንዳንዷን ነገር አስታውሳለሁ፣ ሲነገርም እሰማለሁ። ሰማዕት ለሆኑት ወጣቶች ግን አሁንም ቢሆን በጣም ብቻ ያሳዝናል። ያየሁትም ቪዲዮ በጣም የሚያሳዝንና ልብ የሚነካ ነው። አሁንስ ያ ነገር እንዳይፈጠር እኛ ወጣቶች ምን ያህል ትዕግስተኛ መሆን አለብን? ምን ያህል ያለንን power ያለንን አቅም በ power ሳይሆን በትዕግስትና በጥበብ ነገሮችን ለማለፍ ምን ያህል አሁን ላይ ቁርጠኛ ሆነናል የሚለውን ነገር ለሁላችንም እንደ ጥያቄ እንትን እላለሁ።
እሺ፣ አመሰግናለሁ። ስሜ ዘመናዊ ወኬ ይባላል። ከጉለሌ ክፍለ ከተማ ከወረዳ 11 ነው የመጣሁት። ያው እኔ አጠር ያለ ጥያቄ ነው አብዛኞቹ ወጣቶች ጠይቀዋል። ማለት የምፈልገው ምንድነው፣ ኢዜማ እንደ ፓርቲ አባልም ስለሆንኩ ነው ይሄን እያልኩ ያለሁት። ካሉት አዲስ አበባ ከ23ቱ ምርጫ ወረዳዎች መካከል ላይ እውነት ኢዜማ እንደ ወጣትም እንደ ፓርቲም ምን ያህል እየተንቀሳቀሰ ነው ያለው? እውነት በሚፈለገው ልክ ወረዳ ውስጥ ገብቶ ወጣቱ ለአገሩ ማድረግ ያለበትን ነገር በእኛ ልክ እያሳወቅን ነው ወይ? ይህን ስል ግን በእርግጠኝነት መናገር የምችለው እያደረገ አይደለም። ያንን ስል እኔ አሁን እንደ ፓርቲ አመራርም ሆኜ ወጣት ሆኜ አካባቢ ላይ እንቅስቃሴ በማደርግበት ወቅት ላይ ምንድነው ማንም ገፍቶኝ ሳይሆን አገሬ ለእኔ ምን አደረገችልኝ ሳይሆን እኔ እንደ አገር ለአገሬ ምን አደረኩ እያልኩ ነው በራሴ ልክ participate እያደረኩ ያለው። So ይሄ ወጣት ወደዚህ መጥቶ ከግንዛቤም ከመስጠት አንጻር detail ህብረተሰቡ መጥቶ የግንዛቤን ውጥረት እንትን ብሎ ወደ ታች መቅረፍ ያለበትን ነገር ሰርቶ ወደ ታች እንዴት መድረስ እንዳለብን ኢዜማ በሚፈለገው ልክ ወረዳ ውስጥ ገብቶ እየሰራ ነው። ይህን ስል አሁን በቅርብ እንኳን እንደኔ ወረዳ ምርጫ 11 ካለው ጽህፈት ቤት በተጨማሪ ሁለተኛ ጽህፈት ቤት መክፈታችን ይታወቃል፣ በዚሁ አጋጣሚ ማለት ነው። ነገር ግን ወጣቱ እዛ ምርጫ ጣቢያ ውስጥ መጥቶ እየተሳተፈ ነው ወይ?
እኔ የመጣሁት ከአዲስ ከተማ ክፍለ ከተማ ከመርካቶ ሰባተኛ አካባቢ ነው። በመጀመሪያ ከአድናቆት ጀምራለሁ። ይህንን ወሳኝ የሆነውን የሰላም ኮንፈረንስ ያዘጋጁ ወጣቶች ጊዜያቸውን ሰፍተኝ ስላደረጉ ለሀገር መኖር አባይንም ለመገደብ፣ ለኢኮኖሚም፣ ለኢንቨስትመንትም፣ ለምንም፣ ለሃይማኖትም፣ ለመኖርም ከሁሉም ነገር በላይ የሚቀድመው ሰላም ስለሆነ እሱን አስቀድሞ ጊዜያቸው ሰዎች ስላደረጉ አመሰግናለሁ። ቀጣይ ጥያቄ ግን ለአመራራችን ለሸዋስ አሰፋ ነው። የሰላም ጉዳይ አንገብጋቢና ወሳኝ ከሆነ እዚች ሀገር ላይ ብዙ ዋጋ እያስከፈሉ፣ ወጣቱን ለሞት እየዳረጉ፣ ህዝቡን ለስርዓት እየዳረጉ፣ መንገድ እየዘጉ፣ እየሞቱ እያለቁ ላሉበት ነገሮች ሁሉ የጸብ ቀስቃሽ ጥያቄዎች የሚያነሱ ግለሰቦች ታዋቂና ራሳቸውን በገሃድ ግልጽ ያደረጉ፣ የተለያዩ የ social ሚዲያዎች እየተጠቀሙ፣ ሚዲያ እየተጠቀሙ እገሌን ፍታ እገሌን አግባ እስከ ማለት፣ አንድን ብሔር እስከ ማገዳደል ደረጃ የሚደርሱ ሰዎች ሚዲያ ላይ የሚሆን በየትኛውም ሁኔታ የሚታወቁና ማንነታቸው የሚታወቁ ሰዎች ሆኖ ሳለ ሀገሪቷን እያስተዳደረ ያለው መንግስት ከእነዚህ ሰዎች ጋር ያለው chain ምንድን ነው? ፖለቲካዊ ትርፍ አለው ወይ ለመንግስት? ወይስ እነዚህ ሰዎች ላይ ማንንም እንግዲህ እናውቃለን፣ በቅርብ ብዙ አመራሮች ታስረዋሉ፣ ተገለዋል። ከብዙ ነገሮች ላይ መንግስት እርምጃ እየወሰደባቸው ኖሯል። እነዚህ አካላት ያላቸውን power አውቀን ተሰብስበን እንቀመጥ። ወይም መንግስት እነዚህ ሰዎችን ሀይ ብሎ ሀገሪቷን መታደግ ካልቻለ ስለ አባይ ማውራት፣ ስለ ሰላም ማውራት ከላይ እየገነቡ ከታች ማፍረስ ነው። ስለዚህ የእነዚህ ሰዎችን አካሄድና አነጋገር፣ የሚያደርጉትን ነገር ሀገር የሚያጠፋ ነገር ስለሆነ ይህን ደግሞ ማስከበር የሚችለው አቅም ያለው መንግስት ስለሆነ ከመንግስት ጋር ያለውን ነገር እንደኛ ጥያቄ ማቅረብ የሚችሉ እነሱ ናቸው። እኛ በየትኛውም መልኩ እነሱን አግኝተን እንደዚህ ነገር መልስ ማግኘት ስላልቻል ይህን ጥያቄ እንዲያቀርቡ ይጠይቃሉ። አመሰግናለሁ።
ኛው ጥያቄ የነበረው የኢትዮጵያ ወጣቶች ለሰላም የሚለው ኮንፈረንስ አዲስ አበባ ብቻ የሚገደብ ነው ወይ ነው? አይደለም። የኢትዮጵያ ወጣቶች ለሰላም ኮንፈረንስ መላውን የአገሪቱን ወጣቶች ለማዳረስ እንሞክራለን። በእያንዳንዱ point ላይ ማድረግ ስለማንችል ግን አዲስ አበባ፣ ድሬዳዋ፣ ሐዋሳና ባህር ዳር የምናደርግ ይሆናል ተመሳሳይ ኮንፈረንሶችን። ስለዚህ አራቱ point ላይ እናደርጋለን። Then የቀረውን የወጣት ክፍል፣ የቀረውን ኢትዮጵያዊ፣ የቀረውን ማህበረሰብ ደግሞ በሚዲያዎች በሚተላለፉ መልእክቶች address እናደርጋለን የሚል እቅድ ይዘን ነው እየተንቀሳቀስን ያለ ነው። ስለዚህ አዲስ አበባ ብቻ አይደለም፣ ቀጣይ ከተሞችም ላይ የሚቀጥል ይሆናል። ወጣቶች ባልተደራጀ፣ ባለቤትነት ባልተረጋገጠ ወይም ባለቤት በሌለው የፖለቲካ እንቅስቃሴ ውስጥ እንዲገቡ አንፈቅድም። ወጣቶች የተደራጀ፣ ኃላፊነት የሚሰማቸው፣ ኃላፊነት የሚወስዱ አመራሮች ባሉበት የፖለቲካ እንቅስቃሴ ውስጥ ብቻ እንዲሳተፉ advocate እናደርጋለን። ለዛም ነው የምንሰራው። ለዛም ነው ወጣቶችን እያነሳሳን ያለ ነው። ይሄ የሰላም ኮንፈረንስ ዋቢ መሆን ይችላል። ብዙ resource ወጥቶበታል። In terms of cash በጉልበትም ብዙ ነገር አውጥተንበታል። ይሄ ሁሉ የወጣው የወጣቶች መደብደብ፣ የወጣቶች መድማት፣ የወጣቶች መንገላታት ከዚህ በኋላ ኢትዮጵያ ስለማያስፈልጋት ነው። ኢትዮጵያ እንደ ሀገር ወደፊት ለመሄድ የሚያስፈልጋት የወጣቶቻችን እውቀትና ሀሳብ ብቻ ነው። So በተቃራኒ የቆሙ ወጣቶች ያላቸው ሀሳብ አይረባም፣ የነሱ ሀሳብ በሀሳብ መሸነፍ ብቻ አይደለም፣ መቀበር አለበት ወደሚል እንቅስቃሴ አንገባም። ወጣቶች የሚመስላቸውን ሀሳብ ያራምዳሉ። የሀሳብ ልዕልናውን ለመያዝ እንሞክራለን። የሀሳብ ልዕልናውን የያዘው፣ የብዙዎችን ልብ መግዛት የቻለው የኢትዮጵያ ፖለቲካ ውስጥ ይራመዳል ወይም ይሆናል ብለን ነው የምንሰራው። ስለዚህ ወደ እንደዚህ አይነት እንቅስቃሴ እኔ እስከማውቀው ድረስ በኢዜማ አይገባም። Never ever። የማንም ወጣት ህይወት አይሰዋም። ማንም ወጣት እድሜውን አያባክንም። ወጣቶች በኢዜማ ውስጥ ሲታገሉ የሚሰጡት ሀሳባቸውን፣ እውቀታቸውን፣ ጊዜያቸውን፣ ጉልበታቸውን ብቻ ነው። So በዚህ እርግጠኛ መሆን እንችላለን ማለት ነው። ከዛ ውጪ በየወረዳው ያሉትን ወጣቶች እንዴት ነው ተደራሽ ለማድረግ እየተንቀሳቀሳችሁ ያላችሁት? አስተዳደራዊ ወረዳ በምንለው ብዛት ልክ የሚመጠን፣ በዛ ልክ የሚሆን ወጣቶችን የምናደራጅበትን chart ቀርጸን እየተንቀሳቀስን ነው። ይሄንን የወጣት ተጠሪዎች ያውቃሉ። So not only የአስተዳደር ወረዳ በምንለው፣ አሁን በምርጫ ወረዳ የተደራጀ አለ። ከምርጫ ወረዳ ወደ አስተዳደር ወረዳ እንወርዳለን። ከአስተዳደር ወረዳ በበፊቱ አጠራር ቀበሌ ወይም ጎጥ ወደምንለው እንወርዳለን። ከዛም ሲያልፍ ደግሞ ወደ እያንዳንዱ የምርጫ point እንወርዳለን። እያንዳንዱን ወጣት ተደራሽ እናደርጋለን። አብዛኛው የኢትዮጵያ ዜጋ ወጣት ነው። ወደ 73፣ ከ70 እስከ 73% ይገመታል። So ይሄንን ወጣት ጥያቄ ያልመለሰ፣ የዚህን ወጣት ጥያቄ consider ያላደረገ ፓርቲ የኢትዮጵያን ሕልውና ሊያስቀጥል አይችልም። በዛ ደረጃ አስፍተን እየሰራን ነው ያለነው። ወጣቶች በየወረዳችሁ ሂዱ፣ ተደራጁ፣ ስሩ። ሁላችንም የምንሰራው አንድ ኢትዮጵያ የምትባል አገር ታላቅ ሀሳብ የሚመራት እንድትሆን ለማድረግ ነው። ስለዚህ አብረን እንሰራለን። የወረዳዎች አድራሻ አጥተናል። ሰሞኑን ቅስቀሳ ላይ ስንሰራ የነበረው አንደኛው የእያንዳንዱ ሰፈር የተጠቀሰበት፣ የእያንዳንዱ ወረዳ ያለበት ወረቀት አዘጋጅተን ነበር ስንበትን የነበረው። አሁንም በየወረዳዎቹ ተጠሪዎች እንዲደርስ እናደርጋለን። So እያንዳንዱ ሰፈር፣ እያንዳንዱ ወረዳ ተጠሪ ይኖረዋል። በዛ መደራጀትና መቀጠል እንችላለን።
የቀሩትን እንግዲህ ጨምሩበት። አመሰግናለሁ።
የኛ ጥያቄዎች አነስ ያሉ ስለሆኑ ለዛ ነው የሸዋስን ቅድም እንዳለው የቀማ ነው። እኛ አንድ ሶስት አራት ጥያቄዎች ናቸው። ሁለቱ address ተደርገዋል በቸሬ። ትንሽ ነገር ለማለት ነው። በተለይ እነዚህ አንድ ወሳኝ ጥያቄ እዛ ጋር ስሙን አላስኩትም እንጂ ምን ያህል ወረዳዎቹን ለማስተሳሰር እየጣራችሁ ነው? በተለይ ደግሞ እዚሁ እንኳን ባለንበት መዲናችን አዲስ አበባ ውስጥ 23 ወረዳዎች አሉ። በእነዚህ 23 ወረዳዎች ውስጥ ያለው የአቅም ልዩነት ራሱ በደንብ ይታያል። አንዳንድ ወረዳዎች በጣም ጠንካራ ናቸው። የተወሰኑት ደግሞ በጣም ሰው እንኳን ለማግኘት የሚቸገሩ ናቸው፣ አይደለም የወጣት ተጠሪዎችን ለማግኘት። እና እነዚህ ነገሮች ምን ለማድረግ በቀደምታም እንደዚሁ በሚኖረን የስራ የምንድን ነው የወጣቶች ኮሚቴ ስብሰባዎች ላይ እነዚህን ጥያቄዎች እያነሳን ብዙ ነገሮችን እንትን ብለናል። እስካሁን የተሄደበት በጣም ዝቅ ያለና ወይም ደግሞ ጥሩ የሚባልም ቢሆን በጣም slow እንደነበርን ትዝ ይለናል። አሁን ግን ይሄ ኮሚቴ በተለይ ይሄንን እንኳን ለማዘጋጀት በጣም አቅሙን አግኝተን join ያደረጉን ወይም ኮሚቴውን join ያደረጉት ሰዎችን እነዚህን ስናይ በጣም ብዙ ነገሮችን ማድረግ እንደምንችል በራሳችን ወስነናል። ስለዚህ ይሄ ምንድን ነው የሆነው? ወረዳዎቹ ተጠሪዎች ብቻ ሳይሆኑ ራሳቸው ወረዳዎቹም የስራ አስፈጻሚዎቹም የሚተሳሰሩበትና እርስ በራሳቸው ልምዶችን share የሚያደርጉበት፣ ለምሳሌ ወጣቶችን እኔ ሰፈር ውስጥ ሄጄ ለመመልመል ችግር አለብኝ የሚሉ አይነት ሰዎች አሉ። ወይም ደግሞ እንዴት አድርጌ ነው ይሄ በስልጠናዎች፣ በስብሰባዎች፣ በአንዳንድ ውይይቶችና እርስ በራሳቸው በሚኖራቸው ውይይት ይሄን ነገር ማድረግ ይቻላል ብለን እናስባለን። የወረዳ ተጠሪዎችን ቅድም እንዳለው ወረቀቶቹ እዛ ላይ ያሉ፣ ወረቀቱ ላይ ስልካቸው አለ። በዛ ለሁሉም ወረዳዎች አሁን ማዳረስ እንፈልጋለን። እያንዳንዱ ግን ምናልባት አጎራባች የሚባለው 23ቱም አንዴ ላይ ይሰባሰቡ ይችላሉ። አጎራባች የምንላቸው ለምሳሌ 21 እና 22 ከ20 ጋር ወይም ሌሎቹ 12 13 ከ11 ጋር፣ 1 9 ጋር እያልን እንደዚህ እያስተሳሰርናቸው መሄድ ከቻልን፣ cluster የሚባል አለን። በዛ ውስጥ መሄድ ከቻልንና ወጣቶቹን እዛ ጋር፣ ምክንያቱም ሶስቱም ቀን ላይ ነበርን። ሶስቱም ቀን ላይ እኔ ቅስቀሳው ላይ ነበርኩኝና በመኪና እየዞርን የተለያዩ ቦታዎች እንትን ስንል አንድ ነገር ነው የመጣልኝ። ከአንድ ከሁለት ወር በኋላ የምርጫ campaign ኑ በይፋ ይጀመራል። እንገባለን። በየመንደሩ መኪና ይዘን ልንዞር ነው። ዝም ብዬ ያየሁት ይሄንን የወጣት team እነ የሸዋስም እነ ፕሮፌሰርም ይሄን የወጣት team ከተጠቀሙበት በትክክል ያሸንፋሉ የሚለውን፣ ምክንያቱም ስንሰራ የነበረው ነገር በአጠቃላይ like ሞራሉ አለ። መኪኖቹ ላይ የዞርን ወረቀቶቹን ስንበትን፣ ለሰዎች ስናስረዳ፣ አብረናቸው ቆመን አንዳንድ ገለጻዎችን ስናደርግና ያደረግናቸው ነገሮች ሁሉ ለዚች ስብሰባ ወይም ደግሞ አሁን እዚህ ላለው ለወጣቶች 1500 ለሚሆኑ ወጣቶች ያደረግነው ስብሰባ አይመስልም ነበር። እንደውም አንድ ትራፊክ የሆነ ቦታ ላይ ቁጭ ቆመን የሆነ ሰውዬ እነዚህ ሰዎች እኮ እያደረጉ ያሉት የምርጫ ቅስቀሳ የሚመስል ነው አለ። እኛ ግን አይደለም ያደረግነው፣ ወረቀታችን ይናገር ነበር ያል። ምክንያቱም ይመስል ነበር። ገብቷችኋል አይደል? ስለ ምርጫ አይደለም የምናወራው፣ ስለ ወጣቶች ኮንፈረንስ ነው። በጣም ብዙ ነገሮችን እንትን እያልን ነበርና ማድረግ የሚጠበቅብንም ይሄን ይመስለኛል። ከአንድና ከሁለት በኋላ ምርጫ ቅስቀሳው ሲመጣ በደንብ አስቡበትና የድርጅት ጉዳይም እነ የሸዋስም እነ ፕሮፌሰር campaign ኑ የሚመሩትም ሰዎች በአጠቃላይ ይሄን team ይጠቀሙት ለማለት እፈልጋለሁ። የመጨረሻዋ ግን አንደኛዋ ጥያቄ 23ቱ ወረዳዎች ላይ የወጣቶች እንቅስቃሴ ምን ያህል ነው የሚለውን አንድ መጨረሻ ላይ የጠየቀችው እህቴ ይመስለኛል እና የቅድም ካልኩ ጋር የሚያያዝ ነገር ነው። አንድ ነገር ግን ልበል። ቸርነት እዚህ ኮሚቴ ውስጥ የወጣት ተጠሪዎችን data በሙሉ ይዞ ለማስተሳሰር እየጣረ ያለ ነው። እኔ ደግሞ እዚህ ጋር የጥናት ምንድን ነው የስልጠናዎችን አካሄድ እንዴት እንደሚሆኑ ነው። እዛ ጋር ወንድሜ አብርሃም አለ። አብርሃም የጥናትና ምርምር ወይም ደግሞ በወጣቶች ኮሚቴ ውስጥ ያለውን የጥናትና ምርምር የሚመራ ነው። እነ ቴዲን እነ ጽዮንን እነዚህን ሁሉ ይዘን ባሉን ጊዜ ወይም ደግሞ አሁን ባለን ጊዜ በጣም ብዙ ስራዎችን መስራት እንደምንችል እነግራችኋለሁ። ይህንም ላረጋግጥላችሁ እወዳለሁ። አመሰግናለሁ።
ወጣቶች ድርሻ ምንድነው ለሚለው፣ ያው ያለው ነገር እኛ የያዝነው ወይም የምናምንበት የሀሳብ የበላይነት ነው። እሱን ያመኑ እና እሱን አምነው የተቀበሉ ወጣቶች መደራጀት አለባቸው ብለን ነው የምናምነው። እና በእኔ ስር ያው እኔ በብሔራዊ ወጣቶች ኮሚቴ ስር ጥናትና ምርምር ነው የምመራው። በዛ ስር ደግሞ የወጣቱ መሰረታዊ ችግሮች ምን እንደሆኑ የምንጠቁምበት ዘርፍ ነው ማለት ነው። ያለው ነገር ይሄ ነው።
ለሴቶች አንድ ጥያቄ ተጠይቆ ነበረ። በመሰረቱ የሴቶች ጥያቄ በዚህ መድረክ ብቻ የሚመለስ አይደለም፣ ሰፊ ጥያቄ ነው። ባጭሩ ግን ልመልስ እወዳለሁኝ። ኢዜማ ሴቶች ላይ ምን እየሰራ ነው የሚለው ጥያቄ ከመጀመሪያው ከምስረታው ዕለት ጀምሮ ሴቶች በጉባኤ እንዲሳተፉ ጥሪ አድርጓል። ተሳትፈዋልም። አካለ ስንኩላትና ሴቶችን አሳትፏል። ቀጥሎም ደግሞ በወረዳ ለእያንዳንዱ ወረዳ ተጠሪ ተደርጎለታል። ደከሙ ፈርሰዋል የተባለበት ወረዳ እንኳን አንድ ሴት ተቀምጣ የሴቶችን ስራ እየሰራች ነው። ሴቶችን በማሰባሰብ ወደ ፖለቲካው እንዲመጡ ስራ እየተሰራ ነው። የሴቶች ጉዳይ ተጠሪ በሰብሳቢና በምክትል ይመራል። እዛ ላይ ደግሞ ትላልቅ ሶስት ንዑሳን አሉ። ጥናትና ምርምር አለ፣ ፖሊሲ አለ፣ capacity building አለ። እነዚህ ሶስት ኮሚቴዎች የተጠናከሩ ኮሚቴዎች ናቸው። በየወረዳው ወርደው የሴቷን ችግር እያዩ ሴቷ ወደ ፖለቲካ እንድትመጣ ጥረት እያደረጉ ነው። ኢዜማ አባላትና ደጋፊ በሙሉ ኢዜማ ይዞልን የመጣውን እድል በድጋሚ እንዳናጣ ሴቶችን ወደ ፖለቲካ ለማምጣት ከፍተኛ ሚና መጫወት ይጠበቅብናል። የተወደዳችሁ አባቶች፣ ወንድሞች፣ እህቶችና እናቶች ከማንኛውም በላይ አስፈላጊ የሆነው በነፃነት ማሰብና መናገር መቻላችን ነው። በዚህ ሂደት ለማለፍ ደግሞ የግድ በፖለቲካው መሳተፍ ይጠበቅብናል። ይህ እንዳይሆን ከፊት ለፊታችን የሚጋረጥብንን ችግር በብልሃት መዋጋት ይጠበቅብናል። ተሳትፏችን የዜግነት ኃላፊነታችን መሆኑን አውቀን በንቃት የምንሳተፍበትና በታሪክ ሚዛን ውስጥ ለትዝብት የምንወድቅበት ወሳኝ ጊዜ አሁን ነው። በአድርባይነት ማድረግ ያለብንን ሳናደርግ ብንቀር ወይንም ለጊዜያዊ ጥቅም ብለን ማድረግ ያለብንን ሳናደርግ ብንቀር በታሪክ ፊት ትዝብት ውስጥ የምንወድቅበት መሆኑን አውቀን፣ ስለዚህ ውድ ታዳሚዎቻችን እባካችሁ ሴቶች በፖለቲካው እንዲሳተፉ መንገድ ክፈቱላቸው እያልኩኝ መልእክቴን አስተላልፋለሁ። ኢዜማ ከኢዜማ ጋራ ሁላችንም ወደፊት።